አንዳንድ ሰዎች ከኋላቸው መጥተው ሰዎች ሲቀየሩ፣ ያንን ሰው መሆን ሲያቅታቸው፣ እንደዛ ሰው መለወጥ ሲያቅታቸው፣ ያንን ሰው መሆን ሳይችሉ ሲቀሩ በጣም ይቀናሉ፣ በጣም ይናደዳሉ። ያንን ሰው ለመጣል፣ ያንን ሰው የዛን ሰው ከሰዎች እንዲገለል፣ ሰዎች እንዲጠሏቸው የማያደርጉት ነገር የለም ማለት ነው። አሁን ሊያ ላይ የምናየው ነገር ያ ነው ማለት ነው። ብዙ ሰዎች ይጠላታል። የሚጠሏት ደግሞ ምን አይነት ሰዎች ናቸው? እሷ ላይ በጣም የሚቀኑ ሰዎች ወይ እሷን ቀረብ ብለው ያዩ፣ በዙሪያዋ ያሉ ሰዎች ደግሞ በጣም ይብሳሉ ማለት ነው የሚያውቁ። ለምሳሌ አሁን ደግሞ ዛሬ በጣም ተናዳ ነበረ። ምክንያቱም ቲክቶክ live ላይ ተሰብስበው ቱርኮች ማለት ነው፣ ቱርክ ያሉ ኢትዮጵያውያኖች ሲወርዱባት ነበር ማለት ነው። አንዳንድ ነገር እንትን ሲሉ ነበር ማለት ነው። ምክንያቱም እነሱ እዛ ቁጭ ብለው 10 ዓመት፣ 15፣ 20 ዓመት ወልደው ምን ብለው እዛ ሲቀመጡ ህይወት አልሳካ ሲላቸው፣ የሄዱበት ዓላማ አልስተካከል ሲላቸው፣ እሷ ግን አንበሲት የኬኳ እናት ሄዳ በአጭር ጊዜ ውስጥ የተሻለ ነገር የተሻለ ሰው ሆና ወደ ሀገሯ ተመልሳ ድዘን ጽድት ያለ ህይወት መኖር ስትጀምር እነሱ መቅናት ጀመሩ ማለት ነው። ከዛም በኋላ ምን በዚህም ቢሉ በዚህም ቢሉ አላገኝ ሲሏት አሁን የትንሽ ነገር ተናገረች። በዛች በተናገረችው ነገር ምክንያት አድርገው በደቦ ወጡባት ማለት ነው። እሷም ያለችው ምንድን ነው? እሱ ትርፍ የስራ ቦታ በሚለው በእዮሃ ሚዲያ ላይ ማነው ስሙ በሚዲያ ላይ ቀርባ አንዷ ሴትዮ ስለ ዱባይ ሴት ስለተናገረችው በዛ የተነሳ እሷ የሰጠችው አስተያየት ነው። ዱባይ ላይ አይደለም እንደውም ቱርክ ላይ ነው እንደዚህ አይነት ነገር ብላ ተናገረች ማለት ነው። እሷ ሁሉንም የተናገረችው ነገር የለም። እሷም ደግሞ ላላ አድርጋ ነው ይሄን ያክል ጠበቅ አድርጋ አልተናገረችም ብላለች። ልናብል ብዙ ነገር የምናገረው ነገር አለ ብላለች። ምክንያቱም ታውቃለች ሁሉን ነገር። እሷ ግን የሆነች ነገር ተናገረች። ያችን ምክንያት አድርገው ጠዋትና ማታ ስንት ነገር የሚሏቸውን ትተው እሷ ላይ ተነሱባት ማለት ነው። ስለዚህ በጣም ተናዳ ነበር። በጣም ሰዎች ይቀኑባታል። ለምንድን ነው እሱ ቱርክ ያሉ ልጆች ደግሞ ተነሱባት? ለምንድን ነው እሱ የተነሱባትም ደግሞ መሆን ያቃታቸው አለሳካ ያላቸው አምናም ካቻምናም እዛው መንገድ ላይ ያሉ እዛው ቦታ ላይ ያሉ ሰዎች ናቸው እንጂ እንደሷ ስኬታማ የሆኑ ስራ ወዳዶች የሚሰሩ አላማ ያላቸው አላማቸውን ያሳኩ ሰዎች አይደሉም ማለት ነው። ምክንያቱም ቅናት ስላለባቸው፣ ምቀኝነት ስላለባቸው ከኋላቸው መታ ስለተለወጠች እንደገናም ደግሞ ተናግራለች። ያው ስለ እሷ ምንም የሚያውቁት ነገር የለም። ምክንያቱም እሷ ከነሱ ጋር አትውልም። ጎበዝ ናት፣ ሰራተኛ ነች። ምናልባት እንኳን ክለብ ሲሄድ ብታዩኝ ነው ብላለች። ተረፈ ግን ሌላ ደግሞ ከ ex ከድሮ ex ዋ ጋር እነሱ ስለሚተዋወቁ በዛ ያችን ነገር ካወቃችሁ እንጂ ስለ እኔ ምንም አይነት ነገር እንዳለ የምታወሩት እንዳለ እንትን የምትሉት ውሸት ነው ብላለች። ስለዚህ እናንተ ለምን አተዋትም? በቃ ለምን እንዲሳካላችሁ? ሲጀመር እኮ ሰው የሚሳካለት ንጹሕ ልብ ያለ ጠንካራ ጎበዝ አላማውን የሚያሳካ ነው። ስለዚህ እሷ እውነቱን ነው የተናገረችው ማለት ነው። ምንም ወደኋላ እንትን ያለችው ነገር የለም። በአጠቃላይ እንትን አላለችም፣ አልተሳደበችም። ቱርክ ያለችውን ሴትዮ ደግሞ በመሳደቧ ቀር ብሏችሁ ከሆነ ልክ ልኳን የነገረቻት እውነት ነው። ምክንያቱም በዚህ ደረጃ ወደ ኢትዮጵያ ከምትልካት ወደ በዛ ወደ ሌላ አገር ማስወጣት ትችላለች። ቱርክ ሀገር ወስዳ የገዛ ክርስትና ልጇን እንደዛ ማድረጓ ትክክል አይደለም። ስለዚህ ሊያ ብቻ አይደለም ስለ እሷም የተናገረችው ብዙ ሰው ተናግሯል። ለጂጂ ደግሞ ያልሆነ የሆነ ነገር እያወጡ ብዙ ነገር ብለው ግን በጣም ከሚገርመው ነገር እናንተ እንደምታስቡት እናንተ እንደምትመኙት አይነት ፋይሎችን አይነት እንትኖችን ሊያ ላይ ልታገኙ አትችሉም። ብታገኙ ግን በስመ አብ አገር ቀለጠች ነበር እሷን ስም ለማጥፋት እሷን ለማጠልሸት። እኔ እንጃ በስማም እናንተ ብትችሉ ማለት ነው ብትችሉ ዳሯን ሁሉ ብትችሉ ባፈረሳችሁ ነበረ። እና በጣም አደገኛ ሰው ነው በአሁን ሰዓት ያለው ማለት ነው ሊያ ላይ። እኔ እንጃ ሰው ይቀናል እንዴ? ምን አድርጊ ነው የምትሏት? ምን አድርጊ ነው የምትሏት? እንደዚህ ትበላለች፣ እንደዚህ ትሆናለች፣ እንደዚህ ስላላት ነው የበላችው፣ ስላላት ነው የኖረችው፣ ስላላት ነው ያደረገችው። ሁሉም ነገር ስለሌለ እኮ የለም ነው፣ ከሌለ የለም ነው። ስለዚህ እሷ እውነትና እውነቱን ነው የምትናገረው ማለት ነው። ምንም አይነት ነገር አስመስላ ቀብታ ምን ብላ ሰርዛ ደልዛ አይደለም። ላይፍ ላይ ነው ያየችውን የሰማችውን ትናገራለች ማለት ነው። እሷ ፊት ለፊት ነው ነገሯ። ግን ያው ብዙ ስለምትቀኑባት ማለት ነው። በጣም ስለምትቀኑበት ምክንያት ትፈልጋላችሁ። ምክንያት በምን አድርገን እናናግራት፣ በምን አድርገን ምን እንበላት ብላችሁ ምክንያት ትፈልጋላችሁ ማለት ነው። እሷ ግን የኬኳ እናት ሁልጊዜ እንዳማረባት፣ ሁልጊዜ እንደደመቀች፣ ከፍ ከፍ እያለች ነው ማለት ነው የምትኖ ማለት ነው። እና በጣም ጎበዝ ልጅ ናት። በጣም ጀግና ልጅ ናት። እኔ እንጃ እንኳን አይደለም ቱርክ ሄዶ ሰርቶ እንደዚህ ብንብላ ነው፣ ሸርሙጣ ሆና ነው ምናምን ምናምን የማትሉት ነገር የለም። እኔ comment ላይ ራሱ ስለ ሊያ ስናገር comment ኡን እያጠፋሁት ነው እንጂ በጣም የሚያስጠላ ስድብ ትሳደባላችሁ ማለት ነው። ያንን መሆን ከቻላችሁ እኮ ያንን በአጭር ጊዜ ውስጥ ያንን አድርጋችሁ እንደ ሊያ ተለውጣችሁ አፓርትማንት ተከራይታችሁ ኢትዮጵያ መኖር የሚያስችል ቢሆን ስንቱ ባደረገና እንደዛ በአጭር ጊዜ ውስጥ ገብቶ ተከራይቶ እንደዛ አይነት ቤቱን አከራይቶ ሌላ ተከራይቶ ምናምን ነገር ዘና ብሎ መኪናውን እያሽከረከረ እንደፈለገ ሆኖ በየሳምንቱ በግ እያረደ መኖር በቻለ ነበር። እናንተ እንደምታውሉት እሷ ሸርሙጣ ሆና ነው፣ እንደዚህ ሆና ነው፣ በዚህ ገብታ ነው፣ በዚህ ገብታ ነው፣ በዚህ ወታ ነው የምትሏት እንደዛ በአጭር ጊዜ ውስጥ በአጭር አመት ውስጥ እንደዛት መቀየር እንደዛ የሚያደርግ እንትን ቢኖር ሁሉም ስንቱ ሰው ባደረገ ነበር። ስለዚህ የማይመስል ነገር ለሚስትህ አትንገር ይባላል። እሷ በጥንካሬዋ ነው፣ ከመጀመሪያ ጀምሮ በታታሪነቷ ነው፣ ያለቻትን ጠንቅቃ ስለምትይዝ ነው፣ ጠንቃቃ ሴት ስለሆነች ነው፣ ብሩህ አይምሮ ስላላት ነው። ከእናንተ የተሻለ ከእናንተ እንትን አይደለም። እናንተ እኮ እንደ እንግዳ ተቀብላችሁ፣ ቱርክ እንደ እንግዳ ተቀብላችሁ፣ እናንተ ባለ አገር እንደ ሀገራችሁ ብዙ አመት ኖራችሁበት፣ እሷ ደግሞ እንደ እንግዳ ሆና ነው ከኋላችሁ ቷ ብላ ተመንጥቃ አገሯ የገባችሁ ማለት ነው። በቃ ሲሰጣትም ደግሞ ባል ደግሞ የሚያስተዳድር ደህና ጎበዝ በቃ ያለው እግዚአብሔር አፍሶ ሰጣት ማለት ነው። እንግዲህ ከፈጣሪ ነው፣ ከሰማይ ነው፣ እንግዲህ ከሱ ነው። ከሱ የተሰጠውን ነገር እናንተ ልትነጥቋት አትችሉም። እናንተ ልትነጥቋት ትፈልጋላችሁ፣ ግን አንዴ ከሰማይ ስለተሰጣት እናንተ ምንም ማድረግ አትችሉም ነው። ስለዚህ ምንም አይነት ደቦም ብትሰበስቡ፣ ምንም አይነት እንትን ብትሉ፣ በዚህም live ብትገቡ፣ በዚህም ለሰውም ሁላ ሊያ እንዲህ ነች ብላችሁ ብትሉ ከሊያ ላይ የጥፍሯን ቅንጣት ታክል የምታነሱት ነገር የለም ማለት ነው። እሷ ሁሌ እንደደመቀች እንዳሸበረቀች ትኖራለች ማለት ነው። እኔ ያው እኔ ስለ ሊያ የሆነ ነገር ስሰማ መናገር የማይቀር ነገር ነው። ምክንያቱም እውነትና እውነት ስለሆነ ማለት ነው። ዛሬ ስለማላቃት ድሮ ስለማቃት ማለት ነው። ሊያን ጥንካሬዋን በደንብ አድርጌ ስለማቅ ነው ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ እየመኘው ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ሀሳብ አስተያየታችሁን ደግሞ በ comment ላይ አስቀምጡ ማለት ነው። ከምቀኝነት እንውጣ ማለት ነው። ሰዎችን ከመጣል እንውጣ ማለት ነው። ሰዎችን እናበረታታ እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። አስባችሁ ፈቅዳችሁን ቤተሰብ የሆናችሁ እጅግ በጣም አመሰግናለሁ።